በዛሬው ቪዲዮ የተለያዩ የስብዕና አይነቶችን ጠንካራና ደካማ ጎኖች እንዲሁም የተሰማሩበትን የስራ ዘርፎች ይዤላችሁ ቀርቤያለሁ። በተለይ የመጨረሻው እኔ የቱ ጋ ነኝ የሚለውን ምላሽ ይሰጣችኋልና እስከ ፍጻሜ አብራችሁን ቆዩ። Type A ግብ ተኮር፣ በጣም ተፎካካሪዎች፣ የጊዜ ጥቅም የገባቸው፣ በእቅድ የሚመሩ፣ ሙሉ ችግር ፈቺዎች፣ ጥሩ የአስተዳደር ብቃት ያላቸው ሰዎች ናቸው። የ type A ሰዎች ክፍተቶች ተብሎ የተቀመጡት የእንቅልፍ መዛባት፣ ደህንነት አለመሰማት፣ ጭንቀት፣ ቁጣ፣ ትዕግስት ማጣት፣ ግትርነት ይገኙበታል። Type A ዎች የሚሰማሩባቸው የስራ ዘርፎች ዋና ስራ አስኪያጅነት፣ ፖለቲከኝነት፣ የስራ ፈጣሪነት እንዲሁም የአስተዳደር ሰራተኝነት ይገኙባቸዋል። Type B ዘና ያሉ፣ ሰላማዊ፣ በቀላሉ የሚደሰቱ፣ ወዳጅነት በቀላሉ የሚመሰርቱ፣ አሳማኝ፣ ግርማ ሞገስ ያላቸው እንዲሁም በቀላሉ ሰዎች የሚወዷቸው ናቸው ይባላሉ type B ዎች። የ type B ዎች ክፍተት በጣም ዝቅተኛ የሆነ የሰዓት አጠቃቀም፣ ሙሉ ለሙሉ አቅምን አለመጠቀም፣ ስራን ለነገ ማሸጋገር፣ ትዕግስት ማጣት፣ በቀላሉ መሰልቸት ይገኙበታል። Type B ዎች ይገኙበታል የተባሉ የስራ ዘርፎች ህዝብ ግንኙነት፣ የሽያጭ ባለሙያነት፣ የደንበኞች አገልግሎት፣ ጸሐፊ፣ ደራሲ፣ ተዋንያን፣ የመስተንግዶ ባለሙያዎች ይገኙበታል። Type C። Type C ዎች በብዛት ከ type A ዎች ጋር የሚቀራረብ ነገር አላቸው። የሚለያቸው ነገር በጣም ታታሪዎች ናቸው። ጥርት ያለ ስራ ነው የሚሰሩት። Perfectionist ይሏቸዋል። ወደ ፍጽምና የቀረበ ነገር መስራት ይፈልጋሉ። እያንዳንዷን በዝርዝር የሚሰሩ አሰላሳዮች ናቸው። አንድን ውሳኔ ከማስተላለፋቸው በፊት በአመክንዮ ይመራሉ ወይም ምክንያታዊ ናቸው። ግጭት ፈቺም ናቸው type C ዎች። የ type C ዎች ክፍተት ተጠራጣሪዎች ናቸው። ራሳቸውን ከማህበረሰቡ ያገላሉ። ሁሉንም ነገር በህግ አግባብ መመልከት ይፈልጋሉ። ከተቀመጠላቸው የጊዜ ገደብ ውጪ ዘግይተው ይሰራሉ። Type C ዎችን የምናገኝባቸው የስራ ዘርፍ ጥናትና ምርምር ላይ፣ ምህንድስና፣ አውሮፕላን አብራሪነት፣ ሙዚቀኝነት እንዲሁም የሂሳብ ባለሙያነት ላይ እነዚህ ሰዎች ተሰማርተው ሊገኙ ይችላሉ። Type D በጣም የተረጋጉ፣ ጥንቃቄ የተሞላባቸው፣ ተንከባካቢዎች፣ ታማኞች፣ አስተዋዮች። ክፍተታቸው ምንድን ነው? ሁሉን ነገር አሉታዊ አድርገው ይወስዳሉ። ነገሮችን ሁሉ ያጣጥላሉ። ለውጥን ፈጽመው የሚቃወሙ፣ በቀላሉ የሚጎዱ እንዲሁም ለግጭት የተጋለጡ ሰዎች ናቸው type D ዎች። Type D ዎችን ልናገኝባቸው የምንችላቸው የስራ ዘርፎች ምን ሊሆኑ ይችላሉ ብለዋል? መምህርነት፣ የምክር ሰጪ ባለሙያነት፣ የቤተ መጽሐፍ ባለሙያነት፣ ጥበቃ፣ የደንበኞች አገልግሎት ላይ ይገኛሉ። እኔ የትኛው ጋ ነኝ ትሉ ይሆናል። በብዛት እንደሚስማሙበት ባለሙያዎቹ አብዛኞቻችን ሁለትና ከዛ በላይን የስብዕና አይነቶች አጣምረን የያዝነው። ይህን ማወቃችን ለምን ይጠቅመናል? የፍቅር፣ የቤተሰብ፣ የስራ ግንኙነታችንን አንደኛ ያጠናክርልናል፣ እንድንረዳ ያደርገናል፣ ተግባቦታችን ይጨምራል፣ እንዲሁም ግጭት እንዲቀነስ ያደርግልናል። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩኝ።